السلام عليكم ورحمة الله وبركاته። ውድ የናይል ፕሬስ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ ላይ ያው ታላቅ የምስራች አለ። እሱም የምስራች ምንድነው የሚለውን ያው ከፎቶ እንደምታዩት ብዙ ነገር ትረዳላችሁ ብዬ አስባለሁ። ምንድነው የሚለውም ዛሬም ታላቅ የገቢ ማሰባሰቢያ ፕሮግራም አለ ለወሎ ህዝቦች፣ እንደዚሁም በጅዳ ኮሚኒቲ ጽህፈት ቤት ነው ይህ የሚሆነው፣ በኤምባሲ ውስጥ ነው። ያው ዛሬ 1 ሰዓት ላይ ነበር ይህ ፕሮግራም እየተካሄደ ያለው እና በዚህ ፕሮግራም ላይ እነማን አሉ፣ እንዴት ነው የሚለውንም ዝርዝር ነገሮች እነግራችኋለሁኝ። ቀድሞ እስኪ በዚህ ፕሮግራም ላይ ምንን ያካትታል፣ እንዴት ነው የሚለውንም ደግሞ እሱን ስሙና ደግሞ ወደ ታላቅ የምስራች ብስራት እንሄዳለን ማለት ነው። አብራችሁ ይቆዩ።
በሙሉ በያላችሁ ሰላም ጤና ይስጥልኝ። ለመላው ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በያላችሁበት ለአንድ ዓመት ያክል ላይበርድ የተጫረው የጥላቻና የበቀል እሳት በገራገሮቹ በየዋሆቹና ቃላቸው በማይዛነፈው በአብሮ መኖር ተምሳሌት በመቻቻልና ፍቅር መፍለቂያ ወሎ ምድር እነሆ የማይረሳ ከቶም ቢሆን ላፍታ እንኳን የማይዘነጋ ግፍ ተፈጽሞ የወሎ ሕዝብ እንዲያ ማብላትና ማጠጣት የሚወደው፣ ውሃ ለጠየቀው ማርና ወተት አቅርቦ በሞቴ አፈር ስሆን አረ በፈጠረህ የሚለው፣ ክህደት የማይነካካው፣ በቀል የማያገድፈው፣ ቁርሾ የማይገፋው፣ ልዩነትን ተጸያፊው ሕዝብ እልፍ ውድመት ደርሶበት የእሳት ቋያ በልቶት ቤት ንብረቱን ጥሎ እናት ከልጇ ለወራት ተለይታ የሲቃ ቀናት በመከራ ዶፍ እንደዋዛ ታለፈ። በወሎ ሕዝብ ላይ ያልተፈጸመ የበደልና የጭካኔ አይነት ከቶም የለም። እርግማን አይሉት የሴራ ጉንጉን፣ የቀን መክፋት ይሁን መገፋት ብቻ ሁሉም እንዲያና እንዲህ ሆኖ ሐዘን በሐዘን እየተደራረበ ቀጥሎ ይኸው ዛሬም ረመጡ በየቤታችን አልበረደም። ጥቁር የሐዘን ልብሳችን ከትከሻችን አልወረደም። አለፍ ካለም ሁሌ ሰርክ ጥቁር ዳስ ዛሬም ይሰራል በወሎዮች ቤት፣ ይሄም አልቆመም። በአሁኑ ሰዓት ወሎ ምድር የሐዘን ካባ ማቅ ለብሳለች። ማጣፊያው ተጣፍቶ ይነገር ዘንድ ቃል ደህይቶ፣ ዝምታን በጩኸት ተክቶ፣ ልሳን ተዘግቶ መስጠት ይችል የነበረ የከበረ እጅ ቆርፍዶ ታጥፎ፣ ዓይን እምባ አቅርሮ ምንም እንኳን ከዚህ ሁላ ስቃይ በኋላ ወደ ቤታቸው ወሎዬዎቹ ቢመለሱም የጠበቃቸው ግን ነጭ አመድ ብቻ ነው። የማጣትን አለንጋ ወሎን እየገረፈው ይናገር ዘንድ ቃል አጥቶ ይለምን ዘንድ አንገት ደፍቶ ይሉኝታ ይዞት እንጂ የችግሩ ስፋትማ ከቶስ እንዴት ይነገራል? በወሎ ምድር ቀይ ከነጭ ደም ፈሷል። ስጋዊ ሕይወት በቃኝ ያሉ መነኩሳት ቆባቸውን ጥለዋል። ቁርአን ተቃጥሏል። መጽሐፍ ቅዱሱን አርክሰውታል። ሕፃናት በወላጆቻቸው ፊት ደፍረዋል። ሰይጣናዊ ድርጊታቸውን ከልካይ አልባ እስከ ጥግ ድረስ እንዳሻቸው ፈጽመዋል። ወሎ ላይ ተነግሮ የማይቋጭ፣ በሆድ የሚረገዝ፣ በልብ የሚያዝ በደል ተፈጽመዋል። ቀን እየጠበቀ ነው፣ ግድ የለም። በመሆኑ በአሁኑ ሰዓት በወሎ ሙስሊሞች መረዳጃ ማህበር ዋና አስተባባሪነትና አዘጋጅነት ወሎን መልሶ ለማቋቋም ልዩ የገቢ ማሰባሰቢያ መርሃ ግብር በዓለም አቀፍ ደረጃ የተጀመረ ሲሆን በቀን 28 2022 እንደ አውሮፓውያን አቆጣጠር ወይንም ደግሞ ጥር 20 2014 ዓመተ ምህረት እንደ ኢትዮጵያ አቆጣጠር ዕለተ አርብ ምሽት 1 ሰዓት ላይ በጅዳና አካባቢዋ ለምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ በጦርነት ምክንያት የተጎዱ ወሎዬዎችን መልሶ ለማቋቋም ታላቅ የገቢ ማሰባሰቢያ ፕሮግራም ተዘጋጅቷል። በመሆኑ በተጠቀሰው ጊዜና ሰዓት በመገኘት የበኩልዎን አስተዋጽኦ እንዲያደርጉ በፈጣሪ ስም እንጠይቃለን። በድጋሚ የፕሮግራሙ ልዩ ቦታ
እሺ ውድ ጓደኞቼ፣ ዛሬ ደግሞ ሳውዲ አረቢያ ላይ ከምስሉ ላይ እንደምታዩት ሀጂ ሙፍቲ ሀጂ ኦመር እንደዚሁም ደግሞ ሌሎችም አሉ። ዶክተር ጀላይን ያደረጉትን ንግግር አለ። እሱንም በማስመልከት ማቀርብላችሁ ይሆናል። አብራችሁ ይቆዩ። ሳዑዲ አረቢያ ላይ ስላሉት ኢትዮጵያውያን እና በኢትዮጵያ ሳዑዲ ጉዳይ ለመምከር ከተላኩት ልኡካን መካከል ሁለት የእስልምና ሊቆች ማለትም ሙፍቲ ሀጂ ኦመር እንድሪስ እና ዶክተር ጀላይን ከድር ጋር ተገናኝቼ ትውውቅ አድርጌያለሁ ይላል ሱለይማን አብደላ። የነበረን ቆይታ ደስ የሚል ነበረ። ኢትዮጵያውያን ስላሉበት ሁኔታም ስለሚደርስባቸውም ነገሮች አንስተን ተወያይተናል ይላል። ይህንም በጣም ደስ የሚል ነገር ነው። ለእስረኞች ትልቅ መፍትሄ ይመጣል ብለን ተስፋ እናደርጋለን። አሪፍ ውይይት ነው። ጥሩ መረጃ ነው።
እንደዚሁም ከህዝቦች ጋር እንደዚሁም ከኤምባሲ ጋር እንደዚህ አይነት ነገር ግንኙነት ማድረግ፣ ኤምባሲም ራሱን ህዝቦቹን ከእስር ቤት ስላሉበት ችግር ያው እየሰራ ነው ቢባልም ከ100 በቃ የተወሰነ percent ነው እየሰሩ ያሉ። ስለዚህ አሁን ደግሞ የሉካኖች መምጣት ትልቅ መፍትሄና ደስ የሚል ነገር ለእስረኞች ይመጣል ብለን ተስፋ እናደርጋለን። በጣም ደስ ይላል። በቃ ሱሌ የሚያደርገው ነገርም ለእስረኞች በሄደበት ሰዓት ላይ ኢትዮጵያ ሳውዲ ላይ ላለው ለሚደርስባቸው ጥቃትም ሆነ ለህዝቦቹ ስላለው ነገር ያው ከመናገር ወደኋላ አላለም። ይህ ደግሞ በጣም እና ውዶቼ በጣም ደስ የሚል ነገር ነው። አሪፍ ነው። እስረኞችም ላይ እንደዚህ ብዙ ሰዎች ወላሂ እኔ ከእስር ቤት ሁላ በቃ የኡስታዞችን ቁጥሮች እንደዚህም ደግሞ በቃ ይፈልጉ ነበር እስር ቤት ያሉ ልጆች፣ ምክንያቱም መፍትሄ ያመጡልናል ብለው ስለሚያስቡ። አሁን ደግሞ እንደዚህ የእስልምና እንትኖች ደግሞ መጥተው እንደዚህ ሲሆን ያኔ ትልቅ ነገር ይመጣል ብዬ አስባለሁኝ። በጣም ደስ የሚል ነገር ነው። ትልቅ ሉካኖች መምጣታቸው ብዙ ጊዜ እዚህ ሳውዲ ላይ ሉካኖች ሲመጡ ያው የተወሰነ የሆነ እንቅስቃሴው አሪፍ ይሆናል። በጣም ደስ የሚል ነገር ነው። ከዚህም በኋላ ደግሞ ጥሩ ነገሮችን እንጠብቃለን። እነዚህ ደግሞ መምጣታቸው የሀጂ ሙፍቲ ሀጂ ኦመር እንድሪስም እንደዚሁም ደግሞ ዶክተር ጅላይን እዚህ በሳውዲ አረቢያ ላይ በጅዳ ላይ መጥተው ስላለው ነገርም ለዛም እያሉ የሚሰሙት ነገር አለና ስለዚህ ብዙ እናት ብዙ ነገሮችን ያስተካክላሉ፣ ብዙ ነገሮችን ደግሞ ለውጦች ይመጣሉ ብለን እናስባለን። ምክንያቱም እዚህ ሳውዲ አረቢያ ላይ የሚኖሩ ህዝቦች ብዙ በደሎች እየደረሱባቸው ነው። በቃ ሳውዲ አረቢያ ላይ በአሁኑ ሰዓት ላይ በቃ ለኢትዮጵያም ህዝብ ሆነ ሌሎች ዜጎች እንደማትፈልግ ነው። የተማረ ኃይል ነው የምትፈልገው። ሌሎች ዜጎችን አስወጥታ የተማረ ኃይሎችን አስገብታ እንደዚህ አይነት ነገሮች ነው የሚፈለጉት እና እንደዛም ከሆነ ደግሞ በስርዓት ያሉትን ዜጎች ወደ ሀገራቸው የማሳፈር፣ እስር ቤትም ላይ ብዙ ይሰቃያሉ። እንደዛ የሚያሰቃዩበት ምክንያት ብዙ ጊዜ ይሳፈራሉ፣ ከሄዱ በኋላ ተመልሶ ይመጡባቸዋልና ሁለተኛ ሳውዲ አረቢያን እንዳይፈልጉና እንዳይመኙ የሀገራቸው ላይ በቃ አርፈው እንዲቀመጡ በባህርም የሚመጣው ሰው እንዲያቆም ከማድረግ ነው እንደዚህ አይነት ነገሮችን የሚያደርጉት። እና በጣም የሚያሳዝን ነገር ነው ያለው። ስለዚህ መፍትሄ ይመጣል ብለን እናስባለን። በጣም ደስ ብሎኛል። እንደዚህ የሉካን መላኮች በጣም ደስ ይላል። ስሌም ደግሞ እንደ ዲፕሎማትነቱ ብዙ ነገሮችን እየሰራልን ያለው፣ ስለ ናይልም ሆነ ስለ ብዙም ዘገባዎች እየሰራ ብዙ ነገሮች፣ አሁንም ደግሞ ከዚህም በፊት ሂዶ ባገኘው አጋጣሚ ላይ እንደዚህ ስለ ዜጎቹ እዚህ ሳኡዲ ስለሚኖሩ ነበር ጥያቄ ሲያቀርብ የነበረው። አሁንም ቢሆን ደግሞ እንደዚህ ልኡካን ሲመጡ ደግሞ ስለ ሳውዲ አረቢያ ላይ ስላሉ ዜጎች፣ ስለ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ስላሉበት ሁኔታ፣ ከእስር ቤት ያለውን ነገርም ያው ገለጻ አድርጓል። ስለዚህ በጣም ደስ ይላል። ለወሎ ህዝቦችም ደግሞ እርዳታ ለማድረግ የተደረገው ዛሬ ስብሰባ በጣም ደስ ይላል። አሪፍ ፕሮግራም ነው። የሄዳችሁም የተሳተፋችሁም በጣም ደስ ይላል። ያልሄዳችሁም ደግሞ በዋለን ለወሎ ህዝብ እንድረስላቸው። አሁንም ቢሆን 5፣ 10፣ 50 ብር ባለው ሰው ባለው ለወሎ ህዝብ እንርዳ። የወሎ ህዝብ በጣም የሚያሳዝን ሁኔታ ላይ ነው ያለው። አሁንም ላይ ቢሆን ሽብር ላይ ነው ያለው። ምንም አይነት 100% ደስተኛ ሆኖ እየኖረ አይደለም እና ስለዚህ ሀገራችንንም ሰላም ያደርግልን። እዚህም ያለው ህዝብ ያሳዝናል። እዚህ ያለው ደግሞ በጣም ያሳዝናል። ብዙ ነገሮችን አጥተዋል። ብዙ ነገሮች ወድመዋል። ስለዚህ ሀገራችንን ሰላም ያርግልን፣ ህዝቡን አንድ ያርግልን። በጣም ደስ የሚል እንትን ነው። ስለተከታተላችሁኝ በጣም አመሰግናለሁኝ። አሁንም በድጋሚ የምላችሁ ነገር የወሎ ህዝብ ባለን አቅም እንርዳ። 50 ብር value ያላት፣ ሁሉም ሰው ከተባበረ አንድ ሎሚ፣ 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጥ ነው የሚባለውና ከትብብር ከተባበረ ሰው ብዙ ነገሮችን ማምጣት ለውጥ ይመጣልና አንድ ሰው ብቻ ምንም እንደ ሀሳብ ሊሰጥ ይችላል፣ መፍትሄ መምጣት አይችልም። ሁላችንም አንድ በመሆን ለሀገራችን ለወገናችን እንቁምላችኋለሁኝ። ውዶቼ የሆነ በድጋሚ ስለተከታተሉኝ ያመሰገንኩኝ። በጣም በያላችሁበት ሰላማችሁ ይብዛ። የሀገራችን ሰላም ሆና ሀገራችን ህዝብ ደግሞ ከስቃይ ወደ ደስታ ሁሉም በፈለገበት ሁኔታ እየሰራ እንቅስቃሴ እያደረገ በሰላም አየር ሰላማዊ አየር እየተነፈሱ የሚኖሩ ያደርጋቸው እላለሁ። Bye። Like እና share subscribe ማድረግ አትርሱ።
ታማኝ ትሁት መሪ፣ አንደበተ ርቱዕ መምህር፣ አዋቂ፣ ጣፋጭ።
Stop to see you cry. I never listen to your tears and praise. Oh no, I never stop to see you try. I never listen to